ይህ ቁርአን የአላህ ድግስ ነው ይላሉ። ዓለም ላይ በአሁን ሰዓት 280 ሚሊዮን የሚሆነው ህዝብ በጭንቀት በሽታ እየተሰቃየ ነው የሚኖረው ይላል። Depression ማለት የጭንቀት የመጨረሻው ደረጃ ነው። የሆነ ነገር ትነፋለህ እንጂ ስትወጣ በቃ ትተነፍሳለህ። ማደንዘዣ ነው ባጭሩ። አንድ ሰው successful ነው የሚባለው እዚህ ዓለም ላይ የሆነ company establish አድርጎ CEO ከሆነ በቃ successful man፣ ስለ hereafter ምንም የሚለው ነገር የለም። ይሄ ጥበብ የተሰጠው ሰው ማለት ይላል فقد أوتي خيرا كثيرا። ሰዎች ሆይ፣ ነፍስን የሚቆጣጠር emotion ን control የሚያደርግ ነገር ነው እያሉ አይደለም እንዴ? በዓለም ላይ ያለ ማንኛውም መጽሐፍ ስታነበው ግዑዝ ነው። መጽሐፍ የሚባለው ነገር በሙሉ ግዑዝ ነው። ባነበብከውና በመረመርከው ቁጥር ወደ አንተ የሚያጋባው የሆነ ኃይል አለ። ሸይጣን የሚባለው ነገር በአንተም ሆነ በቤተሰብ ህይወት ውስጥ ምንም አይነት ቦታ አይኖረው። ከቁርአን ጋር መኗኗር ስትጀምር በአይን የሚፈጸመው ማለት በፖርኖግራፊም ሊሆን ይችላል፣ በማየትም ሊሆን ይችላል። በተለያየ ነገር የአብዛኛው ጎልማሳና ወጣት ችግር ስለሆነ ነው። የዝሙት ኃጢአትን መጸየፍ የሚያስችል ችሎታ ይሰጥሃል፣ አንተ ሳታውቀው ማለት ነው። የምትገባበት የእፎይታ ባህር ልነግርህ አልችልም። በ2 ሳምንት አንዴ ማክተም አለብኝ፣ በ48 ሰዓት ውስጥ ማለት ነው። በተውራትም በኢንጂልም በዘቡርም በቁርአን ውስጥም አልወረደም። ይህ ታላቅ ነገር ለእኔ የተሰጠኝ ቁርአን ነው አሉ።